አለው ሰውንም አውቄያለሁ፣ ቤተክርስቲያን ውስጥ ያሉትን ብዙ ሰዎች አውቄያለሁ። ስለዚህ ራሴን መቻል እንዳለብኝ ተሰማኝና ስራውን ፈልጉልኝ ስላቸው ምን መስራት ትፈልጊያለሽ አሉኝ። ከእናቴ ጋር ያለውኝ አልጋ ልብስ እንሰራ ነበር። ስፖንጅ መጋረጃዎች እንሰፋለን። እሷ ጎበዝ ናት። የገዛ ቤታችንን ማሳመር ትችል ነበረ። Decor ማድረግ ሰርግ ላይ አዳራሽና መኪና ማለት ነው። ሰርግ ሲኖር ከእናቴ ጋር ለቤተሰብ እንሰራለን እንጂ እንደ ቢዝነስ አንሰራውም ነበር። እሷ የራሷ ስራ ስላላት፣ ግን እኔ ይሄንን በደንብ ስለምችል ወደ ገንዘብ መቀየር ፈለኩኝ። ስሰራውም ደስ ብሎኝ ከልቤም ተጨንቄ ስለምሰራበትና ከኔ አልፎ ሰውንም የሚያስደስት ስራ ስለሆነ ደስ ነው የሚለኝ ስራው። ግን እናቴ ጋር እያለሁኝ ይሄን ስራ ልስራ ማለት አልችልም ነበረ። ለምን ከሷ ስር ነው የምንኖረው፣ ከሷ ጋር ነው የምንኖረው። እንዲህ ወጥተን ስራ እንድንሰራ አይደለም የሷ ፍላጎት፣ ወይ እንድንታይ አይደለም ፍላጎቷ፣ እንድናገባ እንደ ሌሎች ዘመዶቿ እንድንኖር ነው ፍላጎቷ። የጠፋውበት ሰውዬ ጋር ሆኜም ልስራ እንዳልል ሀሳቡ እሱ ሌላ ነው። እኔ ሰው ፊት እንድትታይ ምናምን አልፈልግም። እሱን ቆይ ይደርሳል፣ ተረጋጊ ነው። ምን ትሰሪያለሽ ብሎ እኮ አልጠየቀኝም። ይሄን ልስራ ማለት የምችልበት ሁኔታ ላይ አልነበርኩም። ስለዚህ ይሄንን መናገር የምችልበት ጊዜ አሁን ነው፣ መስራት የምችልበት ጊዜ አሁን ነው። ብቻዬን መወሰንም ስለምችል ማለት ነው። ይሄንን ማድረግ እንደምችል ነገርኳቸው። ደስ አላቸው፣ ግን አላመኑ። በአንድ ሰው ብቻ የሚሰራ አልመሰላቸውም። ለምን እነሱ ከዚህ ሙያ ውጭ ስለሆኑ ከባድ መስሎ ነው የታያቸው። እሺ እንፈልጋለን አሉ። እና ግን የሆነ ጊዜ ሰርግ ነበር አጋጣሚ ሆኖ ቤተክርስቲያን ውስጥ የሚደረግ ሰርግ እና ልጁ ብዙ አቅም የለውም ሰርግ የመደገስ፣ ግን እየደገሰ ነው እና ለ decor የሚያወጣው ወጪ በጣም ተወደደበት እና ሲያወሩ ሰማሁኝ። በጣም ፈልጌያለሁ፣ ራሴን መቻል ፈልጌያለሁ፣ ከነሱ እርዳታ ውጭ መሆን በጣም ፈልጌያለሁ። እንዲያምኑ ሰርቼ ማሳየት አለብኝ። ለአንደኛው ልጅ እቃውን ብቻ ያቅርብልኝና ይከራይና እኔ በነፃ ልስራለት አልኩት። አማራጭ አልነበረውም ልጁ። እኔን እምቢ ካለ እዛ ጋር ሄዶ ብዙ ብር ሊከፍል ሆነ። ያንን የሚከፍልበት አቅም ደግሞ የለውም። ሰርጉን ራሱ ከአቅሙ በላይ በሆነ ነገር ነው እየደገሰ ያለው። እቃውን ሁሉ ሲከራይ እኔ ይሄንን ፈልጋለሁ ይሄንን ፈልጋለሁ ስል ሁሉ መክፈል ስላለበት ብቻ ነው እንጂ የሚከፍለው በጥርጣሬ ነበር የሚያየው። የሚሰራለትም አልመሰለውም። ሙሉ እቃን የተከራየ ነው። አበባዎች፣ የተለያዩ በቃ ያስውባሉ ብዬ ማስባቸው ነገሮች ሁሉ ይዘን መጣ። ከቤተ ክርስቲያን አንድ ሁለት ወንዶች ወሰድኩኝ፣ እርዳታ ማለት የሚያግዙኝ ማለት ነው በጉልበት። ቅዳሜ ነበር ሰርጉ። አርብ ማታ መኪና ላይ የሚለጣጠፈውን ሪቫኖች ገዝቼ ከመርካቶ ራሴ ስሰራ አደርኩኝ። ጠዋት ተነስቼ ብቻ የለጣጠፍኩኝ መኪናው ላይ ማለት ነው። አሁን የሚቀረኝ አዳራሹ ነው። ቤተክርስቲያን አዳራሽ ነበረ ሰርጉ የሚደገሰው። እዚህ ጋር ይሄን ስቀሉ እንደዚህ አድርጉ እያልኩኝ እነሱ በጉልበት ረዱኝ ማለት ነው። እኔ ላይ ወጥቼ መስቀል ስለማልችል መሰላል ላይ እነሱ ያንን እያሳየዋቸው ሰቀሉ። ወደ 9 ሰዓት ላይ ነበር የአዳራሹ ፕሮግራም። በሩን ዘግተን ነበር ስንሰራ የነበረው። 6 ሰዓት አካባቢ ላይ ጨረስን። ከዛ መጀመሪያ የጠራሁት አስተማሪውን ጓደኛዬን ነው። እሱ ለኔ መልካም ሰው ስለሆነ በቃ የሚያስደስተው መስሎ ተሰማኝ። ላመነበት ነገር በቃ የሆነ ነገር ማድረግ እንደሚችል አውቃለሁኝ። ከሰዎች ጋር ማገናኘት ይችላል። የሰርግ ስራ ሲኖርም እሱ ጫና መፍጠር የሚችል ሰው ነው። ቤተክርስቲያኑ ላይ ለኔ መስጠት ይችላል። ከሙሽሮቹ በፊት ጠራሁት። ሲመጣ ያየው ማመን ያቃተው በቃ በጣም ያምር ነበር አዳራሹ። በጣም አቅፍ አድርጎ ሳመኝ እና በጣም ገረመው። ሳቀ። በጣም በቃ ክትክት ብሎ ነው የሳቀው። አብስለሽ ማትበይ ልጅ እንዴት ይሄን ትሰሪያለሽ ብዬ ላስባለኝ። እውነቱን ነው። ከዛን ሙሽሮቹ ከመምጣታቸው በፊት የሚገባው ሰው ሁሉ ምናምን ፊቱን አይ ነበር፣ ደስተኛ ነበረ። ብዙ አልተዘጋጁም ነበርና ይሄንን ርችት ይሄ ከኋላ ሆኖ የሚነፋውን ምናምን ሁሉ አዘጋጅቼለት ነበር ለልጁ። ከዛ ሲመጡ በቃ ሙሽራው ደስ ብሎታል፣ ፊቱ ላይ በቃ ፍግግ ብሎ እየሳቀ ነው የሚገባውና በጣም ደስ እንዳለው ፊቱ ላይ አየውና እኔም ደስ አለኝ። 30 ጊዜ አንገቱን ይነቀንቅ ነበረ እያየኝ ማለት ነው። ከዛን አስጠራኝና በጣም አመሰግናለሁ አለኝ። በጣም ተጨንቄ ተጠብቤ አንድ ቀዳዳ እንዳይገኝ አድርጌ ነው የምሰራው። ስሰራ አውቀዋለሁ ምን ያህል ውስጤ እንደሚጨነቅ። ሰው ደግሞ የሰራሁትን ነገር አይቶ ሲደሰት ማየት የመጀመሪያዬም ነው። ደስ አለኝ። ከዛ በኋላ 1000 ብር በፖስታ አድርጎ ሰጠኝ።
1,000 ብር ብዙ ነው። እንዲህ አይነት ገንዘብ እጄ ላይ ኖሮ አያውቅም። ከብሩም በላይ ግን የእሱ ደስታ ነበር ያስደስተኝ። ለምን ተጨንቆ ነበረ። ከዚህ በኋላ ስራው እንደማገኝ እርግጠኛ ነበርኩኝ። ቤተክርስቲያኑ ቅድሚያ ይሰጠኛል፣ ብዙ ጊዜ ሰርግ ስለሚሰረግበት ማለት ነው። ሌሎችም ሰዎች እንዲያዩ ጠርተው ሊያሰሩኝ እንደሚችሉ አውቃለሁኝ። ጓደኞቼ ደግሞ ከምንም በላይ አይተው ስለወደዱትና በቃ ስላመኑኝ ደስ አለኝ። እኔ ያለሁበት ሰፈር ኤምባሲዎች አሉ። እሱ ደግሞ የውጭ ዜጎች በጣም ያገኛል። ለምን የሚያስተምርበት ትምህርት ቤት የውጭ ድርጅት ነው። ስለዚህ ከውጭ ዜጎችም ጋር በተለይ ከጥቁሮች ጋር የመገናኘት እንትኑ በጣም ከፍተኛ ስለሆነ ሳሎን ማስጌጥ፣ እቃ መቀያየር፣ መጋረጃዎች መስራት ምናምን እንደምችል ይነግራቸዋል እሱ። ከዛ አንዱ እቃ ከአንዱ ጋር እንዴት ማች ሊያደርግ እንደሚችል ካየው በኋላ እነግራቸዋለሁ፣ የሚጎላውን ማለት ነው። ከዛን ያንን ገዝተው ያቀርቡልኛል። ራሴ እሰራዋለሁ። መኪና አከራይና መጋረጃዎችን፣ የሶፋዎቹን ጨርቅ ወይ እነዚህ መሀል መሀል ላይ የሚገቡት ኳሶቹን፣ መደገፊያዎችን ምናምን ከፈለኩኝ እሱን ሰፋለሁ፣ ጨርቁን ገዝቼ ማለት ነው። የእቃቸውን አቀማመጥ አስተካክላለሁ። መኝታ ቤት ያለው ምንጣፍ፣ አልጋ ልብስ፣ መጋረጃው እንዴት ማች ሊያደርግ እንደሚችል እሱን ሁሉ አስተካክልላቸዋለሁ። እሱ ዝም ብለሽ ስሪ ነው የሚለኝ ጓደኛዬ። አይተው ወደውት ራሳቸው ይሰጡኛል። ይሄን ያህል ብር ምናምን ብዬ እኔ ቀድሜ አልነጋገርም። 3,000 ብርም አግኝቼ አውቃለሁ፣ 2,000 ብርም አግኝቼ አውቃለሁ፣ 4,000 ብርም አግኝቼ አውቃለሁ። እንደየሰውየው እንደ አቅሙ ይሰጠኛል። ደስ ብሏቸው ነው የሚሰጡኝ። ከዛ በኋላ ሁሉ gift ይልኩልኛል። ቸኮሌት፣ deodorant፣ ሽቶ ምናምን ይልኩልኛል። በሱ ሰርግ ዝግጅት ሲኖር ቤተክርስቲያኑ ቅድሚያ ነው የሚሰጠኝ። ሌላም ስራ ካለ እንደዚህ ተያያዥነትን የሚችለው ነገር ካለ ይሰጡኛል፣ እኔ እሰራላቸዋለሁ። አንዳንዴም ብር ሳይኖረው የሚሰርጉ ልጆች አሉ ተዋደው ምናምን፣ ግን በቤተ ክርስቲያን መጋባት ስለፈለጉ ብቻ ትንሽ ቀለል ያለ ግቢ ውስጥ decor የሚፈልጉ ልጆች ካሉ በገዛ መጋረጃቸው ምናምን እንደሱም እሰራላቸዋለሁ በነፃ። ስራው ሁሌም የሚገኝ ስራ አይደለም። የሰርግ ስራም ከስንት አንድ የሚገኝ ነው። ይሄ ሳሎን ማስጌጥ ስራም ብዙ አልተለመደም። ግን ብሩን አስተማሪው ጓደኛዬ ጋር አስቀምጥና የቤት ኪራይ፣ ለምግብ፣ ለሚያስፈልገኝ ለልብስም ሊሆን ይችላል ከሱ ጋር እያነሳሁኝ እጠቀማለሁ። አይቸግረኝም። ዞሮ ዞሮ ምናልባት ከስንት አንዴ በሳምንት ወይ በ15 ቀን አንዴ ፊልም ባይ ነው። ከዛ ካፌ ከገባው ወይ በርገር ብበላ ወይ ለስላሳ ብጠጣ ነው። ወጪ ቢያንስ ከ100 ብር እንኳን አይዘልም። እሱም በ15 ቀን አንዴ ነው ማረገው። ወይ እነሱን እንድጋብዝ ካልኩ ደግሞ share እናደርጋለን። እሺ አይሉኝም ብቻዬን እንድጋብዛቸው። እንደውም አንዳንዴ ሴቷ ጓደኛዬ ጋር እና እነሱ ቤተሰብ ጋር ልናድር ስንሄድ ፓስታ ምናምን ገዝቼ ማለት ነው ይዤ እሄዳለሁኝ። የሆነ ነገር ብቻ ገዝቼ ይዤ እሄዳለሁ። በቃ አሁን ባዶ እጄን ሁሉ መሄድ እያስጠላኝ መጣ። አሁን ብርም ስላለኝ እናትየው ማለት ተለውጬ ማየቷ ራሱ ለሷ ትልቅ ነገር ነው። በቃ ደስ ብሏታል በጣም። አሁን ያኔ ስላልነበረኝ ነው የቤተ ክርስቲያን ጓደኞቼም አስተማሪውም የቤት ኪራይ ሲከፍሉልኝ የነበሩት፣ ምግብ ገዝተውም ምንም አድርገው ሲያመጡልኝ የነበሩት። አሁን እኔ ራሴን ችያለሁ፣ መስራት ችያለሁ፣ ብር አለኝ። ከዛ አልፎ 1 ሜትር አልጋ የእንጨት አልጋ ሁሉ ገዝቻለሁኝ። አሁን ፍራሼን አልጋዬ ላይ አድርጌ ነው የምተኛው። አሁን ያለውንና የድሮውን ነጻነት ሳነጻጽር ፍጹም አይገናኝም። ምን መስራት እንዳለብኝ አስቤ አብስዬ እበላለሁ። ነገ ሲነጋ ምን ማድረግ እንዳለብኝ በራሴ አስቤ አደርጋለሁ። ለራሴ አሁን ራሴ ነኝ መወሰን የምችለው፣ ማንም በእኔ ህይወት የሚወስንልኝ የለም። በጣም በሚገርም ሁኔታ ስራ ከጀመርኩ ወዲህ ሰውነቴም ጨምሯል። አልፎ አልፎ ቶንሲል ያመኛል፣ እታከመዋለሁ እየሄድኩኝ። ከዛ ውጪ ምንም CD4 ኤም በጣም ብዙ ነው። በጣም አሁን ስሜቴ ስራ መስራት ከቻልኩኝ አንዳንድ እቃዎችን መግዛት፣ የቤት እቃ ማለት ነው። የማይተርፈኝ ብር ካለም ራሴን መቻሌ በቂ ነው። ከዛ በላይ ራሴን ማስጨነቅ አልፈልግም። ወደኋላ ዞር ብዬ በቃ እንደዚህ እኮ ነበርኩኝ ወይ ይሄን ነገር እኮ አሳልፌያለሁ ብዬ ማሰብ አልፈልግም።